ቀበሌ ይሰጣል ሲባል ሰማሁ፣ መጣሁ፣ ተመዘገብኩ።
ለኤጀንቶች መጀመሪያ ላይ 25 25 መዘገቡን።
ሲሚንቶ የማግኘት chance ኡን አላገኘንም።
ከጎን ያለ ሲያመርት እናያለን።
ስራ የሚባል ነገር አይታሰብም። በቃ።
ናጢ ረዳትም ነበርኩ። ያው አሁን ሲሚንቶ ስለሌለ ምንም ነገር ስራ የለም። በቃ።
ሁሉንም ነገር በድብቅ ነው። ውስጥ ለውስጥ ከሆነ ታገኛለሽ። አለቀ።
እንኳን የደነዘዝኩት ሽማግሌ ልንገርሽና አንቺ ራሱ እንዴት እንደሚሆን አታውቂያቸው።
ከዋጋ በላይ ከያዛችሁ በመግባባት ይመጣላችኋል።
መቀነስ ነው ያለበት ሲሚንቶ።
ያወረነው አሰራር በራሱ ቢሮክራሲ የበዛበት ነው።
እነሱ ብቻ እየተጠቀሙበት ሲሚንቶውን ግን ለፈላጊው ማድረስ ባለመቻላቸው ኤጀንቶች ከስምሪት እንዲወጡ ተደርጓል።
መንግስት ጣልቃ ገብቶ እኛ ጣልቃ ገብተን ከታወጀ በኋላ ግን ቀጥታ 1600 ብር ነው የገባው።
1400 እኮ እየገዛን ነበረ።
20 ብር ለኩንታል ይጫን የነበረው ዛሬ 50 ብር እስከ 70 ብር ደርሷል።
700 ብር የገዛ ሰው 2000 ብር ከሸጠ ከማን ላይ ነው cost ኡ የሚያርፈው?
እንደ አጭር ጋቢ በዚያ ስንሰው በዚያ እየጠበበን ህዝቡንም እያሰቃየ ነው፣ እያጉላላ ነው።
ሲሚንቶን በቀላሉ ታገኘዋለሽ።
240 ኩንታል ተይዞ ባለቤቱ ሹፌሩ ባህር ዳር ብቻ አድርስ።
ኮታው በጥቅሉ በጣም ተመጣጣኝ አይደለም።
ከተዘረጋው ስርዓት ውጭ ሄጄ ሲሚንቶ መግዛት ፈልጋለሁ ብቻ ማለት ነው የሚጠበቅብኝ። ከዛ ሲሚንቶ የምፈልገው site ላይ ያመጣልኛል ማለት ነው።
ሲሚንቶ አዎ በ black market እየተሸጠ።
መጀመሪያ መረጃውን ይዞ መገኘት መቻል አለበት።
ሲጀመር ኃላፊነትን መግፋት ነው የሚሆን፣ ትክክል አይደለም ነው።
ምኑን ነው ኦዲት? መረጃ ሳይኖረኝ ኦዲት አለ እንዴ? በሌለ መረጃ ላይ ኦዲት ይደረጋል?
የሲሚንቶ አከፋፋዮቹ ችግር ሳይሆን ግለሰብ ችግር ሆኖ ነው ያገኘነው።
መሰረታዊ ችግር አለባቸው። እነሱ ያመኑትን ቁጥር የሰጡንን ብቻ ነው ትስስር እየሰራ ነው ያለ ነው።
እባክህ ሲሚንቶ ትንሽ ፈልጌ ነበረ፣ የት አገኛለሁ?
ምን ሲሚንቶ?
ምንድን ነው ያለው የተሻለ የትኛው?
ዳንጎቴ።
ተው እንጂ ስንት ብር አገኛለሁ?
አሁን በአጭር ጊዜ ሊቀረፍ ይችላል የሚል እምነት የለኝም እኔ።
ከዚህ በፊት ያለው ይሻላል።
ከቀበሌ ከምናምን ንክኪ ገበያው ነፃ መውጣት አለበት።
ለነፃ ገበያው ቢተው።